ጥር 26 እና ኮሎኔል መንግስቱ። በድያችሁ ከሆነ ግደሉኝ። ኮሎኔል መንግስቱ ኃይለማርያም። ሌተናል ኮሎኔል ፍስሐ ደስታ በጥር 26 ቀን 1969 ዓ.ም በ4 ኪሎ ቤተ መንግስት ውስጥ ምን እንደተፈጠረ አብዮቱና ትዝታዬ በሚለው መጽሐፍ ላይ እንደሚከተለው አስፍረውታል። እኛም ለታሪክ ማስታወሻነት ይረዳን ዘንድ ይዘንላችሁ ቀርበናል። አብራችሁን ቆዩ። ጥር 26 እና ኮሎኔል መንግስቱ። ሐሙስ ጥር 26 ቀን 1969 ዓ.ም የጠዋቷ ፀሐይ ሞቅ ደመቅ ብላ ወጥታለች። በወቅቱ የሥራ መግቢያ 3 ሰዓት የነበረ ሲሆን በዛን ቀን ግን ደርግ ጽሕፈት ቤት የደረስኩት ለ3 ሰዓት 10 ጉዳይ ነበረ። ደርግ ጽሕፈት ቤት ስደርስ ረፍዶበት ከቤቱ ቁርስ ሳይቀምስ የመጣው ወደ ቡና ቤት ሲያቀና፣ ከፊሉ ደግሞ ቢሮ ለመግባት በመጣደፍ ላይ ነበረ። መኪናዬን አቁሜ ቢሮ ገብቼ የቀኑን ስራዬን ለመጀመር ስዘጋጅ አንድ ወታደር መጥቶ አስቸኳይ የቋሚ ኮሚቴ ስብሰባ ስላለ እንዲመጡ ተብሏል በማለት ይነግረኛል። እኔም ዛሬ ደግሞ ምን ተፈጥሮ ይሆን በማለት ማስታወሻዬን ይዤ ወደ ስብሰባ አዳራሹ ስገባ ከፊት ለፊቴ ብርጋዴር ጄኔራል ተፈሪ በንቲ የደርጉ ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ አረንጓዴ ወታደራዊ ዩኒፎርም ለብሰው ተቀምጠዋል። ከሳቸው በስተቀኝ ከውስጥ የወታደር ዩኒፎርም ከላይ ግን ነጭ የሲቪል ካፖርት ለብሰው ኮሎኔል መንግስቱ ኃይለማርያም ተቀምጠዋል። ለወትሮው ከሊቀመንበሩ በስተግራ የሚቀመጡት ኮሎኔል አጥናፉ ለህዝባዊ ሰራዊት ምረቃ በወለጋ ክፍለ ሀገር ስለነበሩ ወንበራቸው ባዶ ነበረ። የስብሰባው አዳራሽ ቀድሞ የንጉሱ ጽሕፈት ቤት በኋላ የደርግ ጽሕፈት ቤት አካል ሆኖ ንጉሱ ሚኒስትሮቹን የሚሰበስቡበት ሲሆን በኋላ የሊቀ መናብርቱ ኮሚቴ ብሎም የቋሚ ኮሚቴው መሰብሰቢያ ሆኖ በማገልገል ላይ ነበረ። አዳራሿ 7 ሜትር በ12 ሜትር ስፋት ያላት ናት። ከፊት ለፊት አንድ በርና ሁለት ወደ ውጭ የሚያሳዩ ሰፋፊ መስኮቶች ሲኖሩ ከውስጥ በኩል ደግሞ ውስጥ ውስጡን የሚያስገባ ሰፋ ያለ የመስታወት መግቢያ በር አለው። መግቢያው በር ስስ መጋረጃ ያለው ሆኖ ከውስጡ ወደ አዳራሹ የሚገባውን ሰው በሚገባ ያሳያል። የአዳራሹ ዙሪያ ግድግዳ በትላልቅ የመስታወት መደርደሪያና መጽሐፍት የተሞላ ነው። ሊቀ መናብርቱ ከውስጥ ለሚመጣው በር ጀርባቸውን ሰጥተው ሲቀመጡ ግራና ቀኝ ለተሰብሳቢዎቹ የሚሆኑ ረጃጅም ጠረጴዛዎችና ቃስ ወይም ቀዳማዊ ኃይለ ሥላሴ የሚል ማህተብ የተቀረጸባቸው ወንበሮች አሉት። ስብሰባ አዳራሹ ከሁለቱ ሊቀመናብርት በተጨማሪ የቋሚ ኮሚቴ አባል ያልነበረው ሻምበል ፍቅረ ሥላሴ ጠረጴዛው መጨረሻ ላይ ተቀምጦ አየሁት። ከጥቂት ደቂቃዎች በኋላ ሌሎችም የቋሚ ኮሚቴ አባላት ቦታ ቦታቸውን ያዙ። ኮሎኔል መንግስቱም አስቸኳይ ስብሰባው የተጠራበት ምክንያት የእድገት በህብረት ዘመቻ ይቀጥል ወይም ይቁም በሚለው ነጥብ ላይ ለመወያየት እንደሆነ፣ ሻምበል ፍቅረ ሥላሴ የተገኘውም ይህንኑ ለማስረዳት መሆኑን እንደገለጹ ወዲያውኑ አጠገባቸው ያለው የውስጥ ስልክ አንቃጨለ። እሳቸውም ስልኩን አንስተው ከተነጋገሩ በኋላ ይቅርታ አድርጉልኝ ጓዶች፣ ከጎንደር አስቸኳይ ስልክ ይፈልገኛል፣ እርስዎ ይቀጥሉ ብለው ለሊቀመንበሩ ነግረው በፊት ለፊት ባለው በር ወጥተው ሄዱ። በወቅቱ ጎንደር ክፍለ ሀገር የጸጥታ ችግር ስለነበረ ሁኔታውን እንዲያረጋጉ 10 የደርግ አባላት ወደ ቦታው ተልከው ነበር።
ልክ እንደወጡም ከውስጥ በኩል ባለው መስታወት በር ወታደሮች ጠመንጃቸውን ወድረው ሲያልፉ ተመለከትኩ። ወዲያውኑ ተከበናል እኮ በማለት ለዋናው ሊቀመንበር ነግሬያቸው ለመመልከት ወደ በሩ ሲዞሩ አንድ ወታደር ጠመንጃውን ወደረባቸው። ከፊት ለፊት ባለው በር ደግሞ አንድ መኮንንና ሁለት ወታደሮች መሳሪያቸውን እንደወደሩ በመግባት ተሰብሳቢዎቹን እጅ ወደ ላይ አሉ። ሻምበል አለማየሁ ወታደሮች ታሪካችሁን አታበላሹ እያለ ይናገር ነበር። ጄኔራል ተፈሪ በዋናው ወይም ፊት ለፊት ባለው በር ሲወጡ፣ ኮሎኔል ተስፋዬ ገብረ ኪዳን ግን በሩ ላይ ቆሞ መሳሪያውን አላስረክብም በማለት ከወታደሮቹ ጋር ጭቅጭቅ ጀመረ። ኮሎኔል ዳንኤል ክፍት በነበረው መስኮት በኩል በእጁ ምልክት ሲሰጠው ሽጉጡን አስረክቦ ወጣ። ሌሎቻችንም ሽጉጦቻችንን እያስረከብን ተራ በተራ ወጣን። ቀደም ብለው ከወጡት መካከል ጄኔራሉ በወታደሮች ታጅበው በስተቀኝ በኩል ሲሄዱ፣ ሌሎች ደግሞ ወደ ግራ እንዲታጠፉ ተደረገ። የኔ ተራ ደርሶ ስወጣም ዳንኤል ወዳጄ ስለነበር ምንድን ነው ብዬ ጠየቅኩት። ተወው አንተን አይመለከትም በማለት ወደ ሕዝብ ደህንነት ጉዳይ ኃላፊዎች ቢሮ መራኝ። ከኔ በፊት የወጡት ኮሎኔል ተስፋዬ ገብረ ኪዳን፣ ሻለቃ አዲስ ተድላ፣ ሻለቃ ብርሃኑ ባዬና ሲኒየር ቴክኒሻን ገሰሰ ወልደ ኪዳን ተቀምጠው አገኘኋቸው። እኔም ተቀላቀልኳቸው። ከአንድ ከ10 ደቂቃ በኋላ ሻምበል ፍቅረ ስላሴ መጣ። ከኔ በፊት ወጥቶ ስለነበረ እስካሁን ድረስ የት ቆየህ ብዬ ስጠይቀው ከዋናው ሊቀመንበር ቢሮ ስር በሚገኘው ምድር ቤት ከሌሎች ጋር አብሬ ነበርኩ። ኮሎኔል ዳንኤል መጥቶ አንተ ደግሞ እዚህ ምን ትሰራለህ በማለት አስወጣኝ ብሎ ነገረኝ። ከስብሰባ አዳራሹ ስንወጣ በር ላይ ቆሞ እያንዳንዱ አባል ወዴት መሄድ እንዳለበት ሲመራ የነበረው ኮሎኔል ዳንኤል ሲሆን ይህ ስህተት እንዴት ሊፈጠር እንደቻለ ግራ የሚያጋባ ነው። ከጥቂት ደቂቃዎች በኋላ ኮሎኔል መንግስቱ ጠመንጃቸውን እንዳነገቱ ብቅ ብለው በደንብ ከተመለከቱም በኋላ ትክክል ነው ብለው ተመለሱ። የመጡትም ቀደም ብለው ማን መቅረት ማን መገደል እንዳለበት በወሰኑት መሰረት ስህተት እንዳይፈጠር ለማረጋገጥ እንደነበረ ግልጽ ነው። ከጥቂት ቆይታ በኋላ መጀመሪያ ወደ ነበርንበት የስብሰባ አዳራሽ ተጠራን። ወደዚያ ስናመራ ኮሎኔል ተስፋዬ ገብረ ኪዳንን ባለፈው ጄኔራል አማን ተገደሉ፣ አሁን ደግሞ ስራቸውን ከሚሰሩበት ቦታ አምጥተን ራሳችን ሾመን እንዴት እኚህ ሽማግሌ ይገደላሉ? ስለዚህ ለመንግስቱ እንንገራቸው አልኩትና ተያይዘን ወደ ቢሮአቸው ገባን። እኛም የመጣንበትን ስንነግራቸው እውነታችሁን ነው በማለት የውስጥ ስልክ አንስተው ከደወሉ በኋላ መነጋገሪያውን እያስቀመጡ አዝናለው ጓዶች አልቋል ብለው ነግረውን እያዘንን ወደ ስብሰባው አመራን። ከሁኔታቸው እንደተረዳሁት እኛን ለማስደሰት ብለው እንጂ ሁሉም ነገር ቀደም ብሎ እንዳለቀ በሚገባ ያውቁ ነበረ። እንደገባን መንግስቱ መጥተው ስለ ሁኔታው ለጦሩ ማስረዳት ስላለብኝ ኮሎኔል ተስፋዬ ገብረ ኪዳን ከኔ ጋር እንድትሄድ በማለት ጠየቁ። ኮሎኔል ተስፋዬም በማዛቸው ወታደሮች ፊት እጄን ሰቅዬ ወጥቼ ጦሩን ለማነጋገር ፈጽሞ ሕሊናዬ ሊቀበለው ስለማይችል አልሄድም፣ እንደውም ወደ ክፍሌ እመለሳለሁ አሉ። እኔም ከእንግዲህ በዚህ አይነት እዚህ ግቢ ለመስራት ፍላጎት የለኝም፣ እኔም እንደ ተስፋዬ ወደ ክፍሌ መመለስ እፈልጋለሁ አልኩ። መንግስቱም ሽጉጣቸውን በማውጣት ይህን እርምጃ ባልወስድ ኖሮ ሁላችንም አልቀን ነበር፣ በድያችሁ ከሆነ ግን ግደሉኝ በማለት ሽጉጡን ጠረጴዛው ላይ ወረወሩት። በመነጋገር ላይ ያለን በግቢ ውስጥ የተኩስ ድምፅ ተሰማ። አንድ ብረት ለበስ ተሽከርካሪ ወደ ስብሰባ አዳራሹ እንደተጠጋ መንግስቱ ውስጡ ገቡ። ሻለቃ ብርሃኑ ባየህም ዘሎ ተከተላቸው። ብረት ለበሱ ወደ ህዝብ ድርጅት ጽሕፈት ቤት ሲያመራ መሳሪያችንን የተቀማነው እኛ ባዶ እጃችንን ሜዳ ላይ ቀረን።
ተኩሱ የዘመቻ ጥበቃና መረጃ መምሪያዎች በሚገኙበት አካባቢ እያየለ መጣ። እኔና ሻለቃ አዲስ የአስተዳደርና የሕግ ጉዳይ ኃላፊዎች ቢሮ ፊት ለፊት ባለው ገዢ መሬት ላይ ስለነበርን የተኩሱን ሁኔታ ለመመልከት አመቺ ነበረ። እየቆየ ሲሄድም ግቢው በሙሉ በተኩስ ተናጠ። የተኩሱ አጀማመር እንዲህ ነበረ። ከስብሰባው የተወሰዱት የቋሚ ኮሚቴ አባላት ጄኔራል ተፈሪ በንቲ፣ ኮሎኔል አስራት ደስታ፣ ኮሎኔል ህሩ ኃይለ ሥላሴ፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል አለማየሁ ኃይሌ፣ የአስር አለቃ ኃይሉ በላይነህና የማዕከላዊ ኮሚቴ አባል የነበረው ሻምበል ተፈራ ደነቀ ከሊቀመንበሩ ጽሕፈት ቤት ስር በሚገኘው ምድር ቤት ድምፅ በሌለው መሳሪያ ተረሸኑ። ኮሎኔል ዳንኤል ሰዎቹ የተገደሉ መሆኑን ለዶክተር ሰናይ ልኬ በስልክ ይነግረዋል። ሰናይም ደስታውን ለመግለጽ ከታች ከህዝብ ድርጅት ጽሕፈት ቤት እየሮጠ ወደ ኮሎኔል ዳንኤል ቢሮ ሲገሰግስ በተመሳሳይ ጊዜ የእነ አለማየሁ ደጋፊ ነው ተብሎ የሚጠረጠረውን የደርግ ምርመራ ክፍል ኃላፊ ሻለቃ ዮሐንስ ምትኩን ይዞ እንዲመጣ አንድ የሃምሳ አለቃ ተልኮ ነበረ። ሻለቃው መሳሪያውን እንደያዘ ታጅቦ እየመጣ ኮሎኔል ዳንኤል ቢሮ አጠገብ ሲደርስ አጃቢውን የሃምሳ አለቃ በመግደል መሳሪያውን ነጥቆ ወደ ዳንኤል ቢሮ ሊገባ ሲል ዶክተር ሰናይ ደረጃውን ሲወርድ አየው። ዶክተር አንተን ነበር የምፈልገው ይልና ጥይቱን ያርከፈክፍበታል። ከዚያም በመስኮት በኩል ይዞርና ኮሎኔል ስዩም መኮንን፣ ሻለቃ ለገሰ በላይነህ፣ ሻለቃ ታምራት ሸመናንና ሻምበል እሸቱ ገብረሕይወትን ሰብስቦ ስለ ሁኔታው ገለጻ በማድረግ ላይ በነበረው በኮሎኔል ዳንኤል ላይ ጥይት ያዘንብበታል። ሌሎቹ ተሰብሳቢዎች መሬት ላይ በመንከባለል ራሳቸውን አዳኑ። ሻለቃውም ኮሎኔል ስዩምን ፍለጋ ወደ ቢሮ ሄዶ ስላጣው አንድ በጠንካራ ግንብ የተሰራ መዝገብ ቤት ውስጥ በመግባት ምሽግ ይይዛል። ሻለቃውን ከመሸገበት ለማስወጣትም ከባድ ተኩስ ተካሄደ። በመጨረሻም ግንቡ በታንክ እንዲደረመስ ተደርጎ ሲገባ ሻለቃ ዮሐንስ ምትኩ እያፈራረቀ ይተኩስባቸው ከነበሩት አንድ ኡዚና አንድ ክላሽን ጠመንጃ ጋር ራሱን ገድሎ ተገኘ። በሻለቃው ተኩስ ኮሎኔል ዳንኤል አስፋው ጭንቅላቱን ተመትቶ ወዲያውኑ ሲሞት፣ ዶክተር ሰናይ ልኬ ግን ሆስፒታል ከደረሰ ከሰዓታት በኋላ አረፈ። በተጨማሪም ምክትል አስር አለቃ በላቸው አራጋውና 50 አለቃ ዳምጠው ጓንጉል የተባሉ የበታች ሹማምንት በሻለቃው ተገድለዋል። ጥር 26 በታላቁ ቤተ መንግስት በጸረ አብዮተኝነትና በአብዮቱ ወገን የተሰለፉ 11 ሰዎች ተገደሉ። የመጀመሪያው የሚኒሊክ ቤተ መንግስት ሴራም በዚሁ ተደመደመ። ኮሎኔል መንግስቱ ኃይለማርያም ጥር 26 ቀን 1969 ዓ.ም ባካሄዱት መፈንቅለ መንግስት በደርግ ውስጥ የበላይነታቸውን ተቀዳጁ። በህዝብ ድርጅት ዙሪያ ተሰብስበው የነበሩ የየድርጅት መሪዎችም በተወሰደው እርምጃ በመደሰት የኮሎኔል መንግስቱን ቆራጥ እርምጃ አደነቁ። የመኢሶን አመራር አባላትም እየዘለሉ ያቅፏቸውና ይስሟቸው ጀመር። በግቢው ሰፍኖ የነበረው ውጥረትም ረገበ። ኮሎኔል መንግስቱና የህዝብ ድርጅት በአሸናፊነት በመወጣታቸውና ለተወሰደው ቆራጥ እርምጃ ህዝቡ ድጋፉን እንዲገልጽ በመዋቅሮቻቸው በኩል ባስተላለፉት ጥሪ መሰረት በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ጥር 27 ቀን 1969 ዓ.ም በአብዮት አደባባይ ከፍተኛ የድጋፍ ሰልፍ አካሄዱ። ኮሎኔል መንግስቱም 50 አለቃ ለገሰ አስፋው፣ Petty Officer ታምራት ፈረደ፣ Junior Aircraftsman ደምሰው ካሳይን አስከትለው አብዮት አደባባይ ተሰብስቦ ለነበረው ህዝብ ንግግር አደረጉ። ንግግሩ በጣም ሰፊና ረጅም ቢሆንም አጠር ባለ መልኩ እንደሚከተለው ነበር። ኮሎኔል መንግስቱ በአደባባዩ ሲናገሩ ከዚህ የመሳፍንት ልጆችና ቅጥር ነፍሰ ገዳዮች በተለቀቁበት ጭፍጨፋ ስንት ታጋይ ወጣቶች ተሰውብን።
ስንት የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ጓዶቻችን፣ ስንት የሰፊው ሕዝብ መለዮ ለባሾች አለቁብን። ከደርግ የውስጥ አርበኞች አይዟችሁ ኃይል አሳዩ እየተባሉ ትናንትናና ከትናንት ወዲያ ብቻ በቅጥር ነፍሰ ገዳዮች አራት የቀበሌ ማህበራት መሪዎች፣ አንድ የወዛደር መሪ፣ አንድ ከፍተኛ የመንግስት ባለስልጣን፣ ሁለት አብዮታዊ ወጣቶችና አንድ የፖሊስ አባል ተገድለውብናል። በትናንትናይቱ ዕለት እንኳን ሌተናል ኮሎኔል ዳንኤል አስፋውን የመሰለ ከመጀመሪያ እስከ መጨረሻ ቀንና ሌሊት ሳይል ለአብዮቱና ለእናት አገሩ የሠራ አብዮታዊ መኮንንና ሌሎች መለዮ ለባሾች እንደዚሁም ዶክተር ሰናይ ልኬ የሕዝብ ድርጅት ጽሕፈት ቤት ምክትል ሊቀመንበር የመሰሉትን የአብዮታችን ቀኝ እጆች አጥተናል። ባለፉት 4 ወራት ውስጥ በእነዚህ አድሃሪያን አይዟችሁ በተባለበት፣ መንግስት ተገቢ ስራውን እንዳይፈጽም በውስጥ አርበኞች እጁ ተጠፍሮ በቆየበት የትግል ወቅት በቅጥር ነፍሰ ገዳዮች ጥይት ያለቁትን የቀበሌ ማህበራት መሪዎች፣ መለዮ ለባሾች፣ ወዛደሮችና ተማሪዎች ቤቱ ይቁጠራቸው ከማለት በስተቀር ሌላ የምንለው ነገር የለም። ከእንግዲህ የሰፊው ሕዝብ ወገኖችና መሪዎች በየጥሻው በአናርኪስቶች አይደፉም። ሽብሩ ከሰፊው ሕዝብ ሰፈር ወጥቶ ወደ አድሃሪያን ሰፈር ይገባል። አድሃሪያን በእኛ ሰፈር ለሚነዙት ሽብር እኛም በእነሱ ሰፈር ሽብር በመልቀቅ አጸፋውን እንመልስላቸዋለን። በዚህም የጓዶቻችንን ደም እጥፍ ድርብ አድርገን ለመበቀል የሰፊውን ሕዝብ ወገኖች ለአድሃሪያን ፋታ ሳንሰጥ እናስታጥቃለን። ዲሞክራሲያዊ መብቶች በይፋ እናረጋግጣለን። የሳውዲ አረቢያ ነገስታትና መሳፍንት፣ የሱዳን ጸረ ኮሚኒስት ንዑስ ከበርቴዎችና ሌሎች የአካባቢው አድሃሪያን በሲአይኤ አስተባባሪነት ከኢዲዩ፣ ከኢህአፓና ከጀብሃ ጋር የሚመሳጠሩበት ከንቱ ሴራና ለዚህ እናት ሀገራችን የሚያሳዩት ጥላቻ ከአብዮታችን ሌላ ምንም ምክንያት የለውም በማለትና ከሊዮን ትሮትስኪ አባባል ለምሳ ሲያስቡን ለቁርስ አደረግናቸው የሚለውን ጥቅስ ከገለጹ በኋላ ካሰሟቸው መፈክሮች በከፊል የተራማጆችን ህብረት እንመስርት፣ የወዛደሩን ፓርቲ እንመስርት፣ ትጥቅ ለነቁ ለተደራጁ ወዛደሮች፣ ዲሞክራሲ መብቶች ለጭቁኖች በአስቸኳይ፣ አብዮታችን ከተከላካይነት ወደ አጥቂነት ይሸጋገር የሚሉት ነበሩ። ኮሎኔል መንግስቱ ያደረጉትን ንግግር ያዘጋጁት ዶክተር ነገዴ ጎበዜ ሲሆኑ መፈክሮቹም መኢሶን ሰፊው ሕዝብ በሚለው ልሳኑ ይጠቀምባቸው የነበሩ ናቸው። ኮሎኔል መንግስቱ ንግግራቸውን እንዳበቁ ዱላ ተሸክሞ ወደ አደባባዩ የመጣው ሕዝብ አስታጥቁን፣ አታስጨርሱን በማለት የያዘውን ዱላ ኮሎኔል መንግስቱ ፊት ቆለለው። ምንም እንኳን ይህ የትጥቅ ጥያቄ በተደጋጋሚ በመኢሶንና የሕዝብ ድርጅት ካድሬዎች ይነሳ የነበረ ቢሆንም፣ የዱላው ሸክምም በእነዚህ ካድሬዎች የተቀነባበረ ቢሆንም፣ ኮሎኔል መንግስቱ ቀደም ብለው ትጥቅ እንደሚያስታጥቁ በንግግራቸው ቃል ገብተዋል። በመሆኑም መኢሶን ይፈልግ የነበረውን የትጥቅ ጥያቄ ዶክተር ነገደ ባዘጋጀው ንግግር አስቀድሞ መልስ እንዲሰጠው አድርጓል። ኮሎኔል መንግስቱ ከዚህ የድጋፍ ሰልፍ እንደተመለሱ በሶቪየት ኅብረት አምባሳደር ራታኖቭ መሪነት ሁሉም የሶሻሊስት ሀገሮች ተወካዮች ደርግ ጽሕፈት ቤት ተገኝተው በተወሰደው እርምጃና ኮሎኔል መንግስቱ አሸናፊ ሆነው በመውጣታቸው ደስታቸውን ገለጹ። አንዳንዶቹም እየተንደረደሩ ይስሟቸው ጀመር። ያለው ሰው ማማሩ ይባል የለ። የመኢሶን ድርጅትም ተቃዋሚዎች ናቸው ያላቸውን የደርግ አባላት ቀኝ ክንፍ በማለት በኮሎኔል መንግስቱ ካስመታ በኋላ ብቻውን ይዞ በመወጣት እሳቸውን አስወግዶ ስልጣን ለመያዝ ለነበረው ፍላጎት መንገድ መጥረግ ጀመረ። መኢሶን የካቲት 5 ቀን 1969 ዓ.ም አርብ ጥር 27 የተካሄደውን ሰልፍ አስመልክቶ በሰፊው ሕዝብ ልሳን ቁጥር 51 እንዲህ ብሏል። አሁን በተፈጠረው አዲስ ሁኔታ በመጠቀም በተቻለ ፍጥነት ቢሮክራሲውን ማጽዳት ያስፈልጋል። የነ ኢህአፓ፣ ኢዲዩ፣ ኢምፔሪያሊዝም ደጋፊዎችና ቡችሎች በመሆን የታወቁትን ቢሮክራቶች ከስልጣን ማስወገድ ብቻ ሳይሆን መቅጣትም ያስፈልጋል። እንደዚሁም በሰፊው ሕዝብና ተራማጆች ላይ የግድያ ሙከራ የፈጸሙትን ቅጥረኛ ነፍሰ ገዳዮች ያለ ምህረት መቅጣት የግድ አስፈላጊ ነው። እነ ኢህአፓ፣ ኢዲዩ የኢምፔሪያሊዝም መሳሪያዎች እንደመሆናቸው መጠን የእነሱን ደጋፊዎችና ቡችሎች በመቅጣት ብቻ ሳይወሰኑ የኢምፔሪያሊዝምንም ልዩ ልዩ ቀጥተኛ ኤጀንቶችንም በሚገባ ከቁጥጥር ስር ማዋል የግድ ያስፈልጋል። ያለበለዚያ አለባብሰው ቢያልፉ በአረም ይመለሱ ይሆናል። ለአብዮቱ ፋታን ለማግኘት አድሃሪዎችን ፋታ ማሳጣት አስፈላጊ ነው በማለት በወቅቱ አስተያየቱንና ፍላጎቱን ገልጿል። ጄኔራል ተፈሪ በጸረ ኮሎኔል መንግስቱ እንቅስቃሴ ውስጥ ተካፋይ የሆኑት ከአሜሪካን በመጣውና የኢህአፓ አባል በነበረው ልጃቸው የአይንሸት ምክንያት ነው የሚሉ አሉ። የኩባ ኮሚኒስት ፓርቲ የማዕከላዊ ኮሚቴ አባልና የውጭ ጉዳይ ኃላፊው ቫልዴዝ ቪቮ ያልታወቀው አብዮት በሚለው መጽሐፍ ሐቀኛ አብዮተኞች በኮሎኔል መንግስቱ እየተመሩ የወሰዱትን እርምጃ ያደንቃል። ተቃዋሚዎቻቸውን በአንድ ሰዓት በመቅደም በወሰዱት ጸረ መፈንቅለ መንግስት እርምጃ ሀገሪቷን ከከፍተኛ ደም መፋሰስ፣ አብዮቱንና የአብዮቱን ሂደት ከቅልበሳ ለመጠበቅ እንደቻሉም ይከራከራል። ይህ ባይሆን ኖሮ ጄኔራል ተፈሪ በንቲ እንደ አውሮፓውያን አቆጣጠር የካቲት 3 ቀን 1977 ዓ.ም ከጠዋቱ 3 ሰዓት መፈንቅለ መንግስት ለማካሄድ ከአሜሪካው ማዕከላዊ የስለላ ድርጅት ሲአይኤ እና ከሌሎች የስለላ ድርጅቶች ጋር በመስራት ላይ ነበሩ ይላል። ይህንኑ የሚያረጋግጡ ሰነዶች እንዳሉና እነዚህንም ሰነዶች ፊደል ካስትሮ እንዳዩአቸው ይገልጻሉ። ጄኔራል ተፈሪ የጦር ኃይሎች የመረጃ መኮንን ሆነው ከመስራታቸውም በላይ በአሜሪካም ወታደራዊ አታሼ ሆነው አገልግለዋል። እነ ሻለቃ ሲሳይ ሀብቴ ከተገደሉ በኋላ የኢትዮጵያን መንግስት ለማፍረስ ስለሚቻልበት ሁኔታ በንጉሱ ጊዜ የውጭ ጉዳይ አማካሪ የነበሩት ጆን ስፔንሰር አሜሪካን ኮንግረስ ቀርበው ቃላቸውን በሰጡበት ጊዜ መፈንቅለ መንግስት ለማድረግ የሚረዳው ተተኪ ኃይል የሚገኘው ከአዲስ አበባ ስለመሆኑ ምስክርነት ሰጥተው እንደነበረ ማስታወሱ እዚህ ላይ ይጠቅማል። ከነ ጄኔራል ተፈሪ ግድያ በኋላ የአሜሪካን መንግስት በሰብአዊ መብት ረገጣ ሰበብ ለኢትዮጵያ ይሰጥ የነበረውን የመሳሪያ እርዳታ ማቆሙን ይፋ አደረገ። ኮሎኔል መንግስቱ አስቀድመው እርምጃ ባይወስዱ ኖሮ ኢህአፓ በጊዜያዊ ህዝባዊ መንግስት ሽፋን ስልጣኑን ይይዝ እንደነበረ አያጠያይቅም። በመሆኑም ኢህአፓ በሶማሌ ወረራና በኦጋዴን ጥያቄ ላይ ብሎም ስለ ኤርትራ መገንጠል የሚወስዳቸው አቋሞች ምን ይሆኑ ነበር የሚለው እንዳለና እንደተጠበቀ ሆኖ አብዮቱንና ደርግን ደግፈው ይንቀሳቀሱ በነበሩ የፖለቲካና ህዝባዊ ድርጅቶች ላይ ሊወስድ የሚችላቸውን የቂም በቀል እርምጃዎች ግን ከወዲሁ መገመት የሚያዳግት አይመስለኝም። ሌተናል ኮሎኔል ፍስሐ ደስታ። ጥር 26 እና ኮሎኔል መንግስቱ። የዚህን ዕለት ትዝታ ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ አስፍረውታል። እኛም ለታሪክ ማስታወሻነት ይረዳን ዘንድ ከዚህ መጽሐፍ ላይ አስታወስናችሁ። ለዛሬ ግን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።